ስጋት ያናረው ጭንቀት ሀገራት መዳረሻቸው ይህ ሊሆን እንደሚችል ወትሮም ቢሆን ተገምቶ ነበር። ሀያልነትን ለማስቀጠል የሚደረግ ግብግብም በሌላ ጎን በራስ እጅ መጥፊያ ጊዜን ቅርብ እንዲሆን ያደርጋል። በተለይ ሀያላኑ ሀገራት እኔ በልጥ በሆነው ፉክክራቸው የመጨረሻውን ምላጭ መሳብ ጀምረዋል ቢባል የሚገርም አይሆንም። ውጤቶቻቸው እንደሚነግረን አቶሚክ ጦር መሳሪያ አሁን ላይ በዓለማችን መብዛት መጀመሩን ነው። ቀደም ሲል ይህ መሳሪያ አውዳሚነቱ ተደርሶበትና ግምት ውስጥ ገብቶ ሀገራት መሳሪያውን ለማበልጸግ የሚያደርጉት ጥረት በገለልተኛ አካል ቁጥጥር ሲደረግበት ቆይቷል። አሁን ግን ሁነቱ በር ዘግቶ እስከ መታጠቅ ተደርሷል። ባለፉት 12 ወራት ብቻ በዓለማችን ለዚሁ ጦር መሳሪያ ማበልጸጊያነት ከ85 ቢሊዮን ዶላር በላይ ገንዘብ ፈሰስ የተደረገ ሲሆን በአብዛኛውም ትላልቆቹ ሀገራት ተሳታፊ እንደነበሩ ነው መረጃው ያተተው። ሪፖርቱን ያወጣው የዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ኢንስቲትዩት እንዳለው አሁን ላይ ዓለማችን ካላት ከ12000 በላይ አቶሚክ ጦር መሳሪያዎች ውስጥ 9000 ያክሉ ለውጊያ ዝግጁ ሆነው በተጠንቀቅ ላይ ይገኛሉ። ያ ማለት ደግሞ ሀገራት በየትኛውም ሁኔታና አጋጣሚ ውስጥ ሊተኩሷቸው ይችላሉ እንደማለት ነው። ነገሩ መረር ባለበት አጋጣሚ እንደ ሩሲያና ዩክሬን አሊያም የሐማስ እስራኤል አይነቱ ረፍት አልባ ግጭት ውስጥ መሳሪያውን የታጠቀው አካል የመጠቃት ስሜት ውስጥ ከገባ አማራጭ አድርጎ መሳሪያውን ወደ መጠቀም ላለመምጣቱ ማረጋገጫ የለም። ይህ ብቻ አይደለም። በዚህ ሰዓት ጅምላ ጨራሽ ለሆነው ኒውክሌር ጦር መሳሪያ በሀገራትም ሆነ በድርጅቶቻቸው የሚወጣው በጀት በ10 ቢሊዮን ዶላር ጭማሪ አሳይቷል። መቀመጫውን በስዊዘርላንድ ጄኔቭ ያደረገው የዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ንቅናቄ ተቋም እንዳለው መሰል ትግበራ ውስጥ አቅም ያላቸው ድርጅቶች ብሎም ሀገራት በትልቁ ተዋናይ ሆነው ተገኝተዋል። ከአሜሪካ እስከ ቻይና፣ ከሩሲያ እስከ ህንድና ፓኪስታን ጦር መሳሪያውን የግላቸው ያደረጉ ሀገራት ለክፉ ቀን በሚል ያላቸውን መሳሪያ ከእጥፍ በላይ አሳድገው መቀመጥን መርጠዋል። አሁን ላይም 9585 ያህሉ ጅምላ ጨራሽ ጦር መሳሪያ በአንድም በሌላ ለግልጋሎት ዝግጁ ሆኖ ተራውን በመጠበቅ ላይ ነው በሪፖርቱ መሰረት። ከዚህ ውስጥ ደግሞ 3904 ያክሉ አቶሚክ ጦር መሳሪያ በሚሳኤል ላይ የተገጠመ ሲሆን ሁነቱ ዓለማችንን ስጋት ውስጥ የከተታት እንድትሆንም ትልቁ ሚና ተጫውቷል። ዘጠኙ የመሳሪያው ባለቤት ሀገራትስ የት ናቸው? እነዚህ ሀገራት በያዝነው የነሱ ዓመት ብቻ ከ85.4 ቢሊዮን ዶላር በላይ ወጪ በማድረግ የተለያዩ ማሻሻያዎችን ያደረጉ ሲሆን እንደ አሜሪካ፣ ቻይናና ሩሲያ ያሉት ሀገራት ደግሞ ቀዳሚ በሚል ነው የተቀመጡት። አሜሪካ ግን እዚህ ጋር ከሁሉ በላይ ነች። አጠቃላይ ወጪ ተደረገ ከተባለው ገንዘብ ውስጥ 80% የተሸፈነው በዚችው ሀገር ሲሆን ቻይና 11 ቢሊዮን ዶላር እንዲሁም ሩሲያ 7.7 ቢሊዮን ዶላር ወጪ አድርገዋል። ሩሲያ ከሁሉ በላይ ሚዛን የሚደፋባት ከዩክሬን ጋር ያለችበት ጦርነት ሲሆን በዚያ ደረጃ ሀገራት ለኪየቭ የሚያደርጉት የመሳሪያ ድጋፍና የተደራረበ ማዕቀብ ራሷን በመሳሪያው እንድታጥር እንዳደረጋት ነው ሪፖርቱ ይፋ ያደረገው። በመረጃው መሰረትም ተጨማሪ 36 አቶሚክ ጦር መሳሪያ ዝግጁ አድርጋ ነገሮችን በመጠባበቅ ላይ ነች። ዊልፍሬድ ዋን የጸረ ጅምላ ጦር መሳሪያ ፕሮግራምን በዳይሬክተርነት ይመራል። እሱ እንደሚል ኒውክለር በዓለም አቀፍ ግንኙነት ውስጥ ጥሩ የሚባል ታሪክ የለውም። በተለይ ደግሞ ጅምላ ፍጅትን ከመፍጠር አንጻር ያለው አካሄዱ ቢበልጥ እንጂ የጋራ የሆነን አንድነት አላመጣም። ከዚህ ጋር በተያያዘ ነገሮችን የከፋ የሚያደርጋቸው ጉዳይ ደግሞ እነዚህ ሀገራት በየራሳቸው ጎራ አኩርፈው መቀመጣቸው ነው። በተለይ ከውይይትና መፍትሄ መፈለግ አፈንግጠው ኩርፊያ ላይ ሀገራቱ መገኘታቸው ይበልጥ ቀጣይ ዓለማችን እጣ ፋንታዋ ምን ሊሆን እንደሚችል እንዳይገመትም አድርጎታል። ከሁለተኛው የዓለም ጦርነት በኋላ አዲስ የዓለም ግጭትና እልቂት እንዳይከሰት አሁን ላይ ስጋትን አኑሯል ጉዳዩ። እዚህ ላይ በቀጣይ ሙከራ ለማድረግ ዝግጅት ላይ ያሉ ሀገራት ሲጨመሩ ያለውን አጣብቂኝ ያንረዋል። ፈረንሳይ ከአውሮፓ፣ አልጄሪያ ደግሞ ከአፍሪካ በተከታይ ለሙከራ ራሳቸውን ዝግጁ ያደረጉ በሚልም የተጠሩ ሀገራት ናቸው።